አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። የተከበራችሁ የቲክቶክ ቤተሰቦች፣ ሙስሊም ወንድምና እህቶች በያላችሁበት አላህ ይጠብቃችሁ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። በማስከተል በዚች ቪዲዮ ላይ ደግሞ ቀጥሎ ድምጿን የምሰሟትን ሴት ዝም ብሎ የሆነ ውዳቂ ንግግሮቿን በመስማቴ ነው መልስ ሳይሆን ለእሷ አንዲትን ትንሽ መልእክት ላስተላልፍላት ፈልጌ ነው። በዛው በተመሳሳይ ሁኔታ ደግሞ ሌላኛዋም አንዲት ሴት ደግሞ አለች። ተገለበጠ ነገሩ፣ የተገላቢጦሽ ሆነ፣ ከእስልምና ወደ ተዋህዶ እያለች ነው። እሷንም እንሰማትና የሚያስፈልጋትን ምላሽ እንሰጣለን ማለት ነው ኢንሻአላህ። የፈራችና ልትበር የተዘጋጀች ነው የምትመስለው። እስኪ ምን እንደምትለው።
መልስ አትመልሱልኝ፣ ስጠይቃችሁ ብቻ።
መልስ አትመልሱልኝ፣ ስጠይቃችሁ ብቻ ስሙኝ ነው መሰለኝ ሀሳቡ። ይሄ የአንዲት የሙስሊም እህታችን ቲክቶክ ነው። እሷ ናት ያመጣችው። የዚችን ቀንጨብ አድርጌ የወሰድኩበት ያው ለእሷ አስፈላጊው መልእክት ለማስተላለፍ ነው። እንግዲህ እንድትልክላት ከወዲሁ ለማሳሰብ እፈልጋለሁ። በሌላ ቪዲዮዋ እንዳዳመጥኩት ከሆነ ሙስሊም እህቶቻችንን ሂጃብ ኒቃብ ለምን ትለብሳላችሁ በሚል ነው እንዳሁኑ ትንሽ ወሰን ያለፈ አነጋገርና የተደናበረችበትን ወሬ የምታወራው ማለት ነው። ሴቶች እህቶቻችን ሂጃብ የሚለብሱት በቁርአን ምዕራፍ 33 ቁጥር 59 መሰረት يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል አምላካችን አላህ በቁርአን። ለመልእክተኛው የመጣ ትእዛዝ ነው። ለሚስቶች ንገራቸው፣ ለሴቶች ልጆችህም ለምእመናንም ሚስቶች ጭምር ንገራቸው፣ ጅልባባቸውን ከላይ ለቀው እንዲለብሱ ማለት ነው። ይህ እንግዲህ እስከ ቅያም ድረስ፣ እስከ ዓለም ፍጻሜ ድረስ የሚሄድ ትእዛዝ ነው። የአላህ ትእዛዝ ስለሆነ ነው የሚለብሱት። ፊታቸው ላይ እንከን ኖሮ አይደለም። በተለይ አንቺ እንደ ሴትነትሽ እንደነሱ እስልምናን ተቀብለሽ ሂጃብን እንድትለብሺ ነው የሚያስፈልግሽ ማለት ነው። ከወዲሁ ይህችን መልእክት አስተላልፍልሻለሁ። እንደ ሴትነትሽ አንድ ፈጣሪሽን በብቸኝነት አምልኪ። የአምስት ወቅት ሰላትሽን ስገጂ እንደ ሙስሊሞች፣ ሂጃብሽን ልበሺ፣ ሰው ሁኚ፣ ሰው ሁኚ።
ትክክል ነገር ተቀይሯል። ከእስልምና ወደ ተዋህዶ። ተዋህዶ ሁሌም በሯ ክፍት ነው። ተዋህዶ ሁሌም ፍቅር ናት። አቤት ማማሩ፣ አቤት ነፃነቱ፣ አቤት ውበቷ ተዋህዶ።
ተዋህዶ ማለት እንኳን አልቻልሽም፣ ተዋዶ እያልሽ ነው። ተዋዶ። እሺ፣ ከእስልምና ወደ ክርስትና። እሺ፣ እንግዲህ ምኞት አይከለከልም፣ ችግር የለም። ፀሐይንም ወደ ክርስትና ጨረቃንም ወደ ክርስትና ለመመኘት ትሞክራላችሁ እናንተ። እስኪ እንዴት ነው እሱ ከእስልምና ወደ ክርስትና የሚመጡት? ኦሪት ዘሌዋውያን ምዕራፍ 15 ቁጥር 18 ላይ ወንዱ በሴቲቱ ቢደርስባት ሁለቱ በውሃ ይታጠባሉ፣ እስከ ማታ ድረስ እርኩሶች ናቸው ይላል። Intercourse በክርስትና ክልክል መሆኑን ታውቂያለሽ? እዚህ ላይ ተረጂ፣ ገብተሽ ደግሞ አንብቢው። ቁጥር 19 ላይ ደግሞ ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች፣ የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው አለ። የነካት ከረከሰ እሷ ምን ልትሆን እንደምትችል ልብ በይ። እዚህ ጋር ነፃነቱ አልሽ አይደል? እንዲህም አድርጎ ነፃነት የለ። እስኪ ወደ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 እስከ 15 እንሂድ። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። እዚህ ላይ ወስዶ ጥሎሻል። እንግዲህ መጽሐፍ ቅዱሱ ሙስሊሟ ሴት ወደ እናንተ አይደለም ልትገባ፣ ምናልባት እናንተን እንዲህ በጓደኝነት በጉርብትና በዜግነት እንዲህ ስለተቀራረቧችሁ ሙስሊም ሴቶች እምነታችሁን የወደዱላችሁ መስሏችሁ ይሆን እንዴ? እንዳይመስላችሁ፣ ተታላችኋል። ያላችሁበት ቦታ ራሱ ይህን የሚመስል ወደዚህ ማንም አይመጣም። ይልቁኑ እዛ ያላችሁት ወደ እስልምና ነው መምጣት ያለባችሁ ማለት ነው። እንዴ የተታለለ አዳም አይደለም ሴቲቱ ናት እያለች ነው እኮ። አንቺ ግን ኃጢአት በአዳም በኩል ወደኛ መጣ እያልሽ ክርስቶስ ኢየሱስ ያልተሰቀለውን ተሰቀለልኝ ብለሽ የሌለ ተስፋ አድርገሽ ተቀምጠሻል። ይሄ ትልቅ መታለል ነው። ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ብሎ እዛ ሸንግሎ ወስዶ ቁጭ አድርጎሻል። እስክትወልጂ ጠብቂ። ባትወልጂስ፣ መሃን ብትሆኚ በምን እንደምትድኙ? ባታገቢስ? እንግዲህ ሰው እንደ እንጉዳይ ከድንጋይ ስር አይበቅልም። ከወንድ ጋር በተራክቦ ነው አይደል? ስለዚህ ይኸውልሽ መጽሐፍሽ ምን እንደሚል ልብ ብለሽ እዩ። ነፃነቱ ደህንነቱ ትያለሽ። እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከተላቸው መጽሐፍቶች ውስጥ አንዱ መጽሐፈ ሲራክ ነው። መጽሐፈ ሲራክ ምዕራፍ 42 ቁጥር 14 ላይ ደግሞ ምን ይላል? ባሏንና ውሽማዋን የምታቃና ሴት እፍረት ናት ይላል። እንግዲህ አንቺ እንደ ሴትነትሽ ባልም ውሽማም ማስተናገድ እንደምትችይ ከዚህ መጽሐፍ እንረዳለን። ለምትወልጂው ልጅ እንግዲህ አባት የሚሆነው ማን እንደሆነ አይታወቅም። በመሀል ደግሞ አንቺንም ሊገሉሽ ይችላሉ። እነኚህ ሁለት ወንዶች ደግሞ በሁለት አልተገደበም። ውሽማም ከቁጥር በላይ ወንድ ባልም እንደዛው። እንዲህ አይነት መመሪያን ይዘሽ ነፃነት ነው፣ ደስታ ነው፣ life ነው፣ ፏ ነው ትያለሽ። የሌለ ነገር እያወራሽ እኮ ነው። ተሳስተሻል እያልኩሽ ነው።
ተቀይሯል።
አይደል?
ከእስልምና ወደ ተዋሕዶ። ተዋሕዶ ሁሌም በሯ ክፍት ነው። ተዋሕዶ ሁሌም ፍቅር ናት። አቤት ማማሩ፣ አቤት ነፃነቱ፣ አቤት ውበቷ ተዋሕዶ።
አይደል? አቤት ዝናቡ፣ አቤት ዝናቡ፣ አቤት ብርዱ፣ አቤት ዳቦ፣ አቤት ጠላው።
ተዋሕዶ ለዘላለሙ ትኑር።
እኔ ይህንንም ጨምሪያ ለምን ረሳሽው እንዳይባል መጀመሪያ ማስተንተንና ማገናዘብ ያስፈልግሻል። እንደገና ደግሞ ሲጀመር ፍጡርን ነው እያመለክሽ ያለሽው። ፍጡራን ከፈጣሪ ጋር ተደባልቀው ነው እያመለክሽ ያለሽው። ወልድ ተብሎ የሚወሰደው ማን ነው? ኢየሱስ ነው። ኢየሱስ ደግሞ ፍጡር ነው። በነቢይነት ተቀብቶ ለእስራኤላውያን ተላከ እንጂ ፍጡር እኮ ነው። ሰማያትና ምድርን ከፈጠረ አምላክ ጋር አደባልቀሽ ሰውና